ሚካኤል የደብረ መዊ ቅድስት ሥላሴ ወቅዱስ እስጢፋኖስ ቤተክርስቲያን አገልጋይ ትልቅ አባት፣ ቀሲስ በረሄ የዚህ የደብረ ምጥማቅ ቅድስት ማርያም ቤተክርስቲያን አገልጋይ፣ ክቡራን ወንድሞች ዲያቆናት፣ ከየአድባራቱ የመጣችሁ እናቶቼ፣ አባቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ከውስጥም ከውጭም ያላችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አምላካችን ልዑል እግዚአብሔር በምሕረትና በቸርነት ጠብቆ ይህንን የመሰለ በዓል እንድናከብር ስለፈቀደልን ስሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑ ሶስት ጊዜ። አሁንም ያንሰዋል እግዚአብሔር። አንድ የመጨረሻ ጊዜ። በእውነት አምላካችን እግዚአብሔር የተመሰገነ ይሁን። ይህንን አንድነታችንን እግዚአብሔር አምላክ ይጠብቅልን። ቤተ ክርስቲያን አንድ ሆና በዚህ በታላቅ ዕለት ሁላችንም በአንድ መንፈስ ይህንን በዓል ስናከብር መታደል ነው። እንዲሁ የተገኘ አይደለም፣ የእግዚአብሔር ቸርነት ነው። ሁላችንንም ያገናኘን በጤና ጠብቆ በአንድነት እንድናገለግል የፈቀደልን አምላክ የተመሰገነ ይሁን። ወአሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምዮሐንስ። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ቅድም ወንድማችን ዶክተር እንደገለጸው ወንጌላዊ ማቴዎስ ስለ ዛሬው ነገር አስፍቶ ተናግሯል። አራቱም ወንጌላውያን ተናግረውታል። በማቴዎስ ወንጌል እንደተናገርኩት ግን ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይለናል። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለሱ ክብርና ምስጋና ይድረሰውና ወንጌላዊው ሲገልጽ አምላካችን ኢየሱስ ክርስቶስን ነው በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ የሚለን። ቅድም እንደተሰማነው ዮሐንስ በዮርዳኖስ የንስሐ ጥምቀት እያጠመቀ ነበርና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ 30 ዓመት ሲሞላው፣ ስንት ዓመት ሲሞላው? 30 ዓመት ሲሞላው፣ ለዮሐንስ ደግሞ ከጌታ የሚቀድመው በስንት ወር ነው? በ6 ወር ነው። መንፈቅ ሲያልፈው ይላሉ አባቶች። ያን ጊዜ ጌታ ኢየሱስ ክርስቶስ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ ይለናል። ገሊላ የአምላካችን የመድኃኔ ዓለም የኢየሱስ ክርስቶስ ሀገር ነው። በስድስተኛው ወር ጸሎቱን ላይ ስናደርግ ገብርኤል መልአክ ናዝሬት ከምትባል ወደ እመቤታችን ተላከ እንደምንለው ቅዱስ ገብርኤል ሊያበስራት ሲል ከገሊላ ነው አይደለ? በናዝሬት ወዳለችው ተብሎ እንደተነገረው ወንጌላዊው እንደጠቀሰው በጸሎት እንደምናደርሰው፣ ስለዚህ ከገሊላ መጣ ይለናል። ወደ ዮርዳኖስ ነው የመጣው። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ወደ ዮሐንስ ነው የመጣው። በኋላ ሚስጥሩን እናየዋለን። ዛሬም ለዚህ ነው ከትናንትና በከተራ ጀምሮ ታቦታቱ ከመንበራቸው ወጥተው ወዴትም ሄዱት? ከተራ ወደ ወጥተናል አይደል? ዛሬ ያለነው በጥምቀተ ባህር ይባላል። ይሄ የት ነው ያለነው? ጥምቀተ ባህር ነው ያለነው። ስለዚህ የዚህ ምሳሌ ነው። ይሄንን የምናገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። በዚህ ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ወንጌሉን በግልጽ የምናገኝበት፣ ወንጌሉ በግልጽ የሚተረጎምበት፣ በቃል የተነገረው በሚስጥሩ ሳይፋለስ በአይን በገሃድ የምናይበት፣ ስርዓቱን የምናከናውንበት ትልቋ ቤተክርስቲያን እቺ እናታችን ናት። ይህንን በዓል የበረከት በዓል ያደርግልን። ለዚህም ነው ከተራ ማለት ከትናንቱ ልጀምርና ከለለ ከሚለው ነው። እንደምታውቁት መከለል ማለት ነው። ውሃው ይሰበሰባል። ውሃ በሌለበት አካባቢ ውሃ ይሰበሰባል። በማግስቱ በጥር 10 ነው ይሄ የሚሆነው። በጥር 11 ዕለት ጥምቀተ ባህሩ ስለሚከናወን ተባርኮ ስለምንጠመቅ ታቦታቱን አክብረው የሚሄዱት ካህናት የመጥምቀ መለኮት ምሳሌ ናቸው። የማን ምሳሌ? የማን? የመጥምቀ መለኮት ምሳሌ። ታቦቱ የጌታችን ኢየሱስ ክርስቶስ ምሳሌ ነው። የማን ምሳሌ? አሁን እንዳልነው ኢየሱስ ክርስቶስ ወደ ዮሐንስ መጣ ነው አይደለም ይለን።
ታቦታቱ ወዴት ነው የሚሄዱት? ወደ ጥምቀተ ባህር መሄዳቸው ማን ነው የሄደው ማለት ነው? በምሳሌው ኢየሱስ ክርስቶስ። ታቦቱ የጌታ ምሳሌ፣ ባህረ ጥምቀቱ የዮርዳኖስ ወንዝ ምሳሌ። የማን ምሳሌ? የዮርዳኖስ ወንዝ ምሳሌ። ታቦቱን አጅበው የሚሄዱት ደግሞ ምዕመናን ሁላችንም ወንዶችም ሴቶችም አጠቃላይ ሁላችንም በቅዱስ ዮሐንስ እየመጡ የንስሐ ጥምቀት ይጠመቁ የነበሩት የምዕመናን ምሳሌ ነው። መታደል ነው አይደል? ሚስጥር ነው። ይሄንን ነው እያከናወን ያለ ነው። መድኃኔ ዓለም ኢየሱስ ክርስቶስ ወደ ዮርዳኖስ መጣ በሚለው ቅድም በእንግሊዝኛውም ተምረነዋል። የመጣበት ምክንያት አለው። ሰዓቱ ረጅም ስለሚሆን ከውስጡ እያንዳንዱን ዘርዝሮ መናገር ቢከብድም ጥቂቱን ግን ማንሳት ይጠበቅብናልና ወደ ዮርዳኖስ መምጣቱ ምክንያት ስላለው ነው። ብዙ ወንዞች አሉ በኢየሩሳሌም በገሊላ አውራጃ። ብዙ ወንዞችን ግን ትቶ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ዮርዳኖስን የመረጠበት ምክንያት ስላለው ነው። አንደኛ ትንቢቱን ሊፈጽም ነው። ቅዱስ ዳዊት አስቀድሞ በትንቢት በመዝሙረ ዳዊት ምዕራፍ 113 ቁጥር 3 እስከ 5 ላይ ባህርኒ ርእየት ወጎየት ዮርዳኖስኒ ገብአ ድኅሬሁ ሲዜም ነበር። ቅድም ዲያቆናት ሲያውጁት ነበረ። ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላዋ ተመለሰች የተባለው ትንቢትን ይፈጸም ዘንድ ዮርዳኖስን መርጧል። ሌላው ቅድምም እንደሰማነው የዕዳ ደብዳቤያችንን ለመደምሰስ ነው፣ ለማጥፋት ነው። የዕዳ ደብዳቤያችን ለአዳምና ሔዋን የዕዳ ደብዳቤያቸውን ሰይጣን ዲያብሎስ ወስዶ አንዱን በሲኦል አንዱን ደግሞ በባህር ዮርዳኖስ አድርጎት ነበርና ይሄንን አምላካችን ኢየሱስ ክርስቶስ በትስብእቱ ተረግጦ በመለኮቱ አቅልጦ የዕዳ ደብዳቤያችንን ለመደምሰስ በዮርዳኖስ ተጠምቋል። ለዚህም ነው ቅዱስ ኤፍሬም ሶርያዊው በውዳሴው ላይ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምንና የሔዋንን የዕዳ ደብዳቤያቸውን ምን አደረገው? ደመሰሰው። እግዚአብሔር የተመሰገነ ይሁን። እልል በሉ ለእግዚአብሔር። ታላቅ ቀን ነው። የዕዳ ደብዳቤያችን ተደምስሷል። ሰይጣን የቀበረው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ የነበረውን ይህን የዕዳ ደብዳቤያችንን አምላካችን በአምላክነቱ አቅልጦ በዚያ በዮርዳኖስ በተጠመቀ ሰዓት ደምስሶልናል። ከዚህ ሌላ የሚያስደስት ነገር አለ? ዕዳችሁ ተደመሰሰ ብትባሉ ደስ አይላችሁም? ዛሬ credit card ዕዳ ዜሮ ሆነልህ ብትባሉ ነው ደስ የሚላችሁ መሰለኝ። ነው እንዴ? አይደል? አይደለ? እዚህ ሀገር ያለ ዕዳ የሚኖር የለም መቼም። ከሁላችንም መኪና ዕዳ ነው፣ ኑሮ በዕዳ ነው የምንኖረው አይደለም? ይሄ ዕዳችሁ አሁን አንዳንድ የሚደውሉም ሰዎች አሉ እኮ አይደል? ዕዳችሁ እንዲደመሰስ እኛ እንዲህ እናደርግላችኋለን የሚሉ የሚያታልሉም አሉ አይደል? ዕዳችሁ ተደመሰሰ ብትባሉ ደስ አይላችሁ እንዴ? ዕዳ እኮ ከባድ ነገር ነው። ውስጥ እኮ ይከብዳል እኮ፣ ያስጨንቃል። እንቅልፍ እኮ አያስተኛም፣ አያስቀምጥም። 24 ሰዓት እኮ የሚያሰራን ዕዳ እኮ ነው። ዕዳ ባይኖርብን 24 ሰዓት እንሰራ ይመስላችኋል? ላንሰራ እንችላለን አይደል? አንዲት ስራ ሰርተን እያመሰገንን ልንኖር እንችል ይሆናል። ዕዳው ግን ከቀን እስከ ሌሊት ያሰራናል። ዕዳ ከባድ ነው። አዳምና ሔዋን የነበረባቸው ዕዳ ያውም የስጋ፣ ይሄ የስጋ ነው። የስጋው ይህን ያህል መከራ ካደረገብን የነፍሱን ደግሞ ተመልከቱት። ያውም የዲያብሎስ ባሪያ መባል። እግዚአብሔር ከዚህ ይጠብቀን። ለዲያብሎስ ባሪያ ከመሆን እግዚአብሔር ይሰውረን። ዛሬ አንዳንድ ሰዎች በፈቃዳቸው የሰይጣን ገባሪ የሚሆኑ አሉ። ይህ አለመታደል ነው በእውነት። ክርስቲያን ሆነው ሰው እንዴት ለሰይጣን ገባሪ ይሆናል? ይህ እኮ አለመታደል ነው። ይህንን በዓል አለማወቅ ነው። ስለዚህ እግዚአብሔር አምላክ ዕዳ ደብዳቤያችንን አቀለጠልን፣ ደመሰሰልን ሲባል ከዚህ ሌላ ምን ደስታ አለ? እግዚአብሔርን እልል ብላችሁ አመስግኑ። ታላቅ መታደል ነው በእውነት። እግዚአብሔር አምላክ የወደደን ያፈቀረን አምላካችን እንዲሁ ነው የወደደን፣ በፍቅሩ ነው የወደደን፣ ኃጢአተኛ ሆነን ነው የወደደን፣ በደለኞች ሆነን ነው የወደደን። ምናችንም ለእሱ የሚገባው ሆኖ ሳይሆን እሱ ግን በፍቅሩ ወዶን እመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በበረት ተኝቶ እኛን የውላችሁ በምሕረቱና በቸርነቱ ዕዳ ደብዳቤያችንን ሲደመስስልን የእሱ ቸርነት ነውና ለእሱ ክብር ምስጋና ይድረሰው። ጌታችን መድኃኔዓለም ኢየሱስ ክርስቶስ ወደ ዮሐንስ ነው የመጣው። ቅድምም ተነግሯል። ሊጠመቅ አለው ወንጌላዊ ማቴዎስ፣ ከመ ይጠመቅ እምዮሐንስ፣ ከዮሐንስ ሊጠመቅ መጣ ነው የሚለን።
እሱ ነው ሊጠመቅ የመጣው። እንደምታውቁት ዮሐንስን የላከው ማን ነው? ማን የላከው? ዮሐንስን እንዲያጠምቅ የንስሐ ማን የላከው? ራሱም እኮ ይናገራል፣ ከኋላ የሚመጣ እያለ አይደለም? የጫማውን ጠፍር ማሰርም አይገባኝ፣ እኔ ትንሽ ነኝ፣ እሱ ትልቅ ነው፣ እኔ በውሃ እሱ በመንፈስ ያጠምቃል እያለ ይናገርለት እኮ ነበር አይደለ? ለኢየሱስ ክርስቶስ እሱ ታናሽ እንደሆነ ያውቀዋል። እሱ ያውቀዋል ዮሐንስ ማን እንደላከው። አሁን ኢየሱስ ክርስቶስ ወደ ዮሐንስ ነው መጣ የሚለን። እንደ በመሰረቱ ማን ነበር መሄድ ያለበት? ማን ነበር መሄድ ያለበት? ዮሐንስ ነው እኮ አይደለ? ዮሐንስ መሄድ ሲገባው ማን መጣ ነው የሚለን? ኢየሱስ ክርስቶስ መጣ። በዚያን ጊዜ ዮሐንስ ኢየሱስ ክርስቶስን በተመለከተው ጊዜ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የሰውን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ አለ። አስቀድሜ እናገረው የነበረው፣ ቀድሜ ነግራችሁ የነበረው የእግዚአብሔር በግ፣ የኔ ፈጣሪ የኔ አምላክ እነሆ አለ። እዛ ነው ቅድም ወንድማችን እንደገለጸው አላጠምቅም እያለ ይገዳደር የነበረው ዮሐንስ። አባቶች በአንድምታው ሚስጥሩን ይናገሩታል። አስቀድሞ ዮሐንስ ይናገር እንጂ ዮሐንስ አስተዳደጉ በገዳም፣ የጌታ ደግሞ አስተዳደጉ በዓለም ነው። ዮሐንስ የት እንዳደገ ታውቃላችሁ፣ ረጅም ነው ታሪኩ። ጌታ ደግሞ የት እንደሆነ እንዳደገ ታውቃላችሁ። እመቤታችን ይዛው ወደ ግብጽ ተሰዳ ነበር አይደለም? ከስደት ተመልሰዋል። ዮሐንስ ግን በገዳም ነበር ከእናቱ ጋር። እነሆ አባቱን ገድለው አይደለ ዘካርያስን፣ ዮሐንስ ደግሞ ከእናቱ ጋር ሆኖ በበረሃ ነበር የሚኖረው። በማን እየተጠበቀ? በእግዚአብሔር እየተጠበቀ። ዮሐንስ ጌታን ያየው ይላሉ አባቶች አንድ ጊዜ ብቻ ነበር። በማህፀን ሰግዶለታል። እንደምታውቁት እመቤታችን መልአኩ ገብርኤል ባበሰራት ጊዜ ስለ ኤልሳቤጥ ስለነገራት ያንን ልትረዳ በሄደች ጊዜ በማህፀን ያለው ጽንስ ምን አለች ኤልሳቤጥ? የእመቤታችን ድምፅ ስትሰማ ምን አለች? ዘለለ በደስታ አመሰገነን ያለችው። ያኔ የሰገደለት ባለቤቱ ኢየሱስ ክርስቶስ አሁን ዮሐንስ አባቶች እንደሚናገሩት እናቱ ኤልሳቤጥ ባረፈች ጊዜ ከግብፅ ወጥተዋል። ያኔ ጌታ መድኃኔዓለም ኢየሱስ ክርስቶስ ለእናቱ ለእመቤታችን ብዙ ጊዜ ኤልሳቤጥ እህትሽ አረፈች ብሏት ስምዖንንና ዘካርያስን በአካለ ነፍስ አድርገው ሄደው ቀብረውታል። እመቤታችን በዚያን ጊዜ ዮሐንስን አይታ እንግዲያው ይሄ ከሆነ ኤልሳቤጥ እናቱ ካረፈች አባቱ ዘካርያስን ምን አድርገውታል? በቤተ መቅደስ ነው አይደለም ያረዱት? ያንን አድርገውታልና እንውሰደው ብላው ነበር ይላሉ አባቶች። ግን ምን አላት አምላካችን መድኃኔዓለም ኢየሱስ ክርስቶስ? አይሆንም፣ ሰማያዊ አባቴ ያዘዘለት ቦታ ይሄ ነውና አይሆንም አላት። ያኔ ነው ዮሐንስ ያየው ማንን? ጌታ ኢየሱስ ክርስቶስን። ከብዙ ዓመት በኋላ ነው። አሁን 30 ዓመት ሲሞላው ዮሐንስ ሊያጠምቅ ወጥቷል። በእነሱ ስርዓት ከ30 ዓመት በኋላ ነውና አገልግሎት የሚከናወነው። በአይሁድ ስርዓት፣ በብሉይ ኪዳን ስርዓት ልማድ ካህናት ለቤተ እግዚአብሔር ተልእኮ የሚወጡት ከ30 ዓመት ዕድሜ በኋላ ስለሆነ 30 ሲሞላው ዮሐንስ ማጥመቅ የጀመረው። አሁን ከኢየሱስ ክርስቶስ ጋር በጥምቀት ባለቤቱ ኢየሱስ ክርስቶስ ወደ ዮሐንስ መጥቶ ዮሐንስና ኢየሱስ ክርስቶስ ተገናኙ። እግዚአብሔር የተመሰገነ ይሁን። ይሄ ከሆነ በኋላ ነው ዮሐንስ ይህንን ሲመለከት እነሆ አባቶቻችን አባታችን ቅድም በቅዳሴው እንዳሉት አባ ሕርያቆስ ሲገልጽ በበሕቅ ልህቀ በ30 ክረምት በዮርዳኖስ ተጠምቀ፣ በ30 ክረምት በዮርዳኖስ ሊጠመቅ ጌታ ኢየሱስ ክርስቶስ ወደ ዮሐንስ መጣ። ወደ ዮሐንስ መጣ። የመጣበት ምክንያት ለትህትና ነው። ባለቤቱ ፈጣሪ ወደ ኢየሱስ ወደ ዮሐንስ መምጣቱ የትህትና አባት ነውና ትህትና ለኛ ሲያስተምረን፣ እስቲ ማን ነው ዛሬ ንጉሥ ሆኖ ዝቅ የሚል ማን ነው? እስቲ ዛሬ ማን ነው ትልቅ ሆኖ ባለጸጋ ሆኖ ድሃው ጋር አብሮ የሚሄድ ማን ነው? ታላቅ ሰው ሆኖ ማን ነው ድሃውን የሚፈልግ? ድሃው ሀብታሙን ይፈልገው ይሆናል እንጂ ታናሹ ታላቁን ይፈልጋል እንጂ ዝቅ ያለው ከፍ ያለውን ይመኛል ይፈልጋል እንጂ ከፍ ያለው ዝቅ ብሎ ሲሰራ አይተን አናውቅም። አይታችሁ ታውቃላችሁ? በጣም ከባድ ነው። ያደለው ሰው ያደርጋል። ብዙ ቅዱሳን አባቶች፣ የእግዚአብሔር ሰዎች፣ ብዙ ደጋግ ነገስታት በሀገራችን እግዚአብሔርን ስለሚፈሩ ብዙ መንፈሳዊ ሕይወት ሰርተው ሊሆን ይችላል። በዚህ ዘመን ግን የሚታይ አይደለም፣ የሚታሰብም አይደለም። ማን ነው እስቲ በዋይታ ውስጥ የሚኖር ሰው ትንሽ ዝቅ ካለ ሰው ጋር የሚመጣ አለ እንዴ? የማይሆን ነገር እኮ ነው። ታላላቅ ሰዎች ዝቅ ሲሉ አናይም። ጌታ ግን የሁላችን ፈጣሪ፣ እኛን ያስገኘ፣ ሰማይና ምድርን የዘረጋ አምላክ ራሱ ባለቤቱ ኢየሱስ ክርስቶስ የእግዚአብሔር ልጅ የድንግል ማርያም ልጅ ወደ ማን መጣ? ወደ ማን የመጣው? ወደ ዮሐንስ። ስለ ትህትና የመቶ አለቃውን ታስታውሳላችሁ? ጌታ ኢየሱስ ክርስቶስን ቀርቦ ልጄን አድንልኝ ባለው ጊዜ እነሆ ጌታ ኢየሱስ ክርስቶስ ስለጠየቀው ጥያቄ የልጁን ነገር ነውና እነሆ አምላካችን መድኃኔዓለም ኢየሱስ ክርስቶስ ጥያቄውን ሊቀበለው ፈቃዱ ቢሆንም ይሄ መቶ አለቃ ግን መቶ አለቃ ነው፣ ታውቁታላችሁ። የመቶ ሰው አለቃ ነውና ጌታ ኢየሱስ ክርስቶስን በቤቴ ጣራ ልትገባ አይገባም አለው። ውስጡን ያውቃል። ውስጣችንን እኮ ማወቅ ጥሩ ነው አንዳንዴ አይደለም? ጓዳችንን ማወቅ፣ ህይወታችንን ማወቅ፣ ውስጣችንን ማወቅም አንዳንዴ ጥሩ ነው። በኢየሱስ ክርስቶስ ፊት ቀርቦ በቤቴ መግባት አትችልም፣ ነገር ግን ቃል ብቻ እዘዝ። እኔ መቶ አለቃ ነኝ፣ በስር ያሉ ይታዘዙልኛል። በማን በምን ያሉ? በስር ያሉ ይታዘዛሉ። አንተም ከዚህ ሆነ እዘዝ አለው። መላእክትን ቢያዝ አይችልም እግዚአብሔር? በቃሉ ቢናገር አይችልም? ትችላለህ አለው። ታላቅ ሰው ነው አለ ኢየሱስ ክርስቶስ። እንዲህ አይነት ሰው ብሎ እምነቱን ተረድቶለት የተናገረውን ተቀብሎ ልጁን ምሮለታል። ስለዚህ ስናይ ታላላቅ ሰዎች እንኳን ይሄ እንኳን መቶ አለቃ በስር የሚታዘዙኝ አሉ እያለ ነው የሚናገረው። አምላክ ሁሉ መላእክት የሚታዘዙለት የሚገዙለት ባለቤቱ ኢየሱስ ክርስቶስ ራሱ ወደ ዮሐንስ መጣ። የትህትና አባት ስለሆነ ነው። እኛንም ትሑታን እንድንሆን እግዚአብሔር ይርዳን። የትህትና ልቦና እግዚአብሔር ይስጠን። ዝቅ በማለት ነው ከፍ የሚባለው። ማንም ከፍ ሊል ቢወድ ዝቅ ይበል ነው ያለው አምላካችን። ትህትና ሲኖረን ልጆቻችን ትህትና እንዲማሩ ስናደርግ እኛም ትህትናን ስንይዝ ነው። ክርስቲያን ሆኖ ትሁት የማይሆን ከሆነ በእውነት ገና ክርስትና የገባው አይደለምና ልቦናችንን እግዚአብሔር ይለውጥልን፣ ትሑታን ያደርገን። ሁለተኛው ስርዓትን ሊደነግግልን ነው። አምላካችን ኢየሱስ ክርስቶስ ቅድም ወንድማችን ሲናገር ታስተምሮታል። ወደ ዮሐንስ መጥምቅ መምጣቱ ምክንያት አለው። አንደኛ ለቤተ ክርስቲያን ስርዓት ሲደነግግ ነው። ይህ ስርዓት ባይኖረን ኖሮ ዛሬ ነገስታቱ፣ መኳንንቱ፣ ባለጸጎች ተነስተው ቤተ ክርስቲያን እኛን ካህናቱን ቤተ ክርስቲያንን አገልግሎት ጭምር በየቤታችን መጣችሁ አጥምቁ ባሉን ነበር። ከባድ ነው እኮ አሁን ወንጌል እየጠቀስን እያሉ አይደለ እንዴ ፈተና የበዛው አይደል? ወንጌል እናውቃለን፣ ይሄን እኮ ያለው ለዚህ ነው እያሉ ሰው ይተረጉሙት የለ። የእውነተኛው አምላካችን ኢየሱስ ክርስቶስ ለቤተ ክርስቲያን ስርዓት ሲሰራ፣ ለክርስቲያኖች ለኛ ስርዓት ሲሰራልን እናንተ ወደ ካህናት እናንተ ወደ ቤተ ክርስቲያን ትሄዳላችሁ እንጂ ቤተ ክርስቲያን እናንተ ልታጠምቅ ባለጸጋም ሁኑ ንጉስም ሁን ታላቅም ሁን ምንም ሁን ቤተ ክርስቲያን አትመጣም፣ ካህናት አይመጡም ብሎ ስርዓት ነው የሰራው። ይሄ ስርዓት ባለቤት አምላክ ያለን ሁኔታ ስለሚያውቅ ስርዓት ሰርቶልናል። ለዚህ ነው ዮሐንስ ወንጌላዊ መጥምቀ መለኮት ዮሐንስ ይህንን ካየ በኋላ የጌታን ቸርነት አድንቋል። አምላክ ሲሆን ወደሱ መምጣቱ ይሄ ትህትና እኮ ያሉት አባቶች ለዚህ እኮ ነው። ታላቅ ትህትና ነው። መጠመቅ ያለበት ዮሐንስ ሲሆን በጌታው ጌታ አጥምቀኝ ብሎ ሲመጣ በጣም ያስደነግጣል። ከባድ ነው። ዮሐንስ አይሆንም አለው። እኔ አንተን አላጠምቅም አለው። በኋላ እሱ ምን አለው? ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅ ልንፈጽም ይገባል አለው ጌታ ኢየሱስ ክርስቶስ። በሚስጥሩ አባቶች ሲናገሩ አንድም አንተ ራስህ ዮሐንስን ማለት ነው መጥምቀ መለኮት አንተ መጥምቀ መለኮት ትባላለህ። ማንም በማጥመቁ ነው ይህ ስም የተሰጠው። ማንም በማጥመቁ ኢየሱስ ክርስቶስን ነው። አንተ መጥምቀ መለኮት ትባላለህ፣ ትከብረህ ትኖራለህ። እኔም ደግሞ በባሪያዎች ተጠመቀ ተብዬ ለእናንተ ትሕትና ይነገራል። ስለዚህ ይሁን አለው ኢየሱስ ክርስቶስ። አትቃወማለሁ በሱ ፈቃድ እንደሆነ አውቆ ዮሐንስ ያኔ ሌላ ጥያቄ ጠየቀ። እሺ አለ፣ ማጥመቅ ይጠበቅብኝ ይሆናል። አሁን የጌታን ፈቃድ ሰማ። ወበስመ መኑ አጠምቀከ አጠምቅያከ፣ በማን ስም ግን ላጥምቅህ አለው። በማን? ከባድ ነው አይደል? የንስሐ ጥምቀት ሲያጠምቅ ስመ እግዚአብሔርን እየጠራ ነው። አሁን ግን ሊጠመቅ የመጣው ማን ነው? ራሱ እኮ ኢየሱስ ክርስቶስ ነው። የሚጠራው አምላክ ነው። አሁን ምን አለው? በማን ስም ላጥምቅህ? አያችሁ፣ ከባድ ነው። አሁን በማን ስም ላጥምቅህ? ሌላውን በአንተ ስም በባህሪ አባትህ በአብ ስም በባህሪ ሕይወትህ በመንፈስ ቅዱስ ስም አጠምቃለሁ። አንተን ግን ማን ብዬ ላጥምቅህ አለው። የዮሐንስ ጥያቄ ጥሩ ጥያቄ አይደለም? የትህትና ጥያቄ ነው። የሚገባውን ጥያቄ ነው የጠየቀው። ማን ብዬ ላጥምቅህ አለው። ኢየሱስ ክርስቶስም ነገረው። ወልዱ ለብሩክ ከሳቴ ብርሃን ተሳሃለነ እግዚኦ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። የብሩክ አብ ልጅ ብሩክ ወልድ ብርሃንን የምትገልጥ ይቅር በለኝ ይቅር በለን እያልክ እንደ መልከ ጼዴቅ ክህነት አንተ ለዘላለም ካህን ነህ እያልክ አጥምቀኝ አለው። የማን ፈቃድ ነው ይሄ? የራሱ የኢየሱስ ክርስቶስ ፈቃድ። እንዲህ ብለህ አጥምቀኝ አለው። በዚያን ጊዜ ነው በዮርዳኖስ በ31 ዓመተ ምህረት በዘመነ ሉቃስ በጥር 11 ቀን ከሌሊቱ በ10 ሰዓት፣ በስንት ሰዓት? በ10 ሰዓት። በጣም ብርድ ነበር። ጌታ ኢየሱስ ክርስቶስም ከሚጠመቁት ኋላ አብሮ ተሰልፎ ነው። በእውነት አምላክ ነኝ ብሎ አንዳንደኛ ካህናት እንደው ምዕመናን ተሰልፋችሁ ምግብ ስትበሉ ካህን ነን ብለን ወደፊት ስንመጣ ያሳቅቀኛል። በእውነት አይገባም። አንዳንዴ ከባድ ነው አይደል? ሰው ተሰልፎ ውሎ እንደው አንዱ በመሃል አቋርጦ ቢገባ ቅር አይላችሁም? ቅር ይላል አይደል? እሱ ባለቤቱ እኮ ነው። ራሱ ከፊት ሄዶ መጠመቅ የፈለገው ማድረግ ይችላል አይደል? ፈጣሪያቸው እኮ ነው። ግን እሱ ምን አለ? እንደ ሰው አብሮ ተሰልፎ ይገርማቸዋል። አብሮ ተሰልፎ በስንት ሰዓት ተመልከቱት። ማታ ነው እኮ የሄደው በከተማ ግን በስንት ሰዓት ነው የተጠመቀው? በ10 ሰዓት። በ10 ሰዓት ነው የተጠመቀው። በዛን ጊዜ ኢየሱስ ክርስቶስ በተጠመቀ ጊዜ ቅድም እንዳልኩት በዮርዳኖስ ዮርዳኖስ የሚባሉ ሁለት ወንዞች በሚገጠሙበት ዮርዳኖስ በሚባለው ሲጠመቅ ቅድም እንዳልኩት የዕዳ ደብዳቤያችን ተደመሰሰ፣ ምስጢረ ሥላሴ ተገለጠ። ቀድሞ ይነገር የነበረው የአንድነት የሶስትነት ግልጥ ያልነበረውን በግልጽ የሚስጥረ ሥላሴ ነገር ተረዳን። ያኔ እግዚአብሔር የተመሰገነ ይሁን። አንድነትና ሶስትነት ተገለጸ። አንድነት ሶስትነት በግልጽ ታየ። ማን ሲጠመቅ? ማን ሲጠመቅ? ኢየሱስ ክርስቶስ ሲጠመቅ። አብ ከሰማይ ሆኖ የምወደው የምወልደው በእርሱ ደስ የሚለኝ ልጄ ይሄን ነው፣ እርሱን ምን አለ? ስሙት አለ። ዛሬ በቃና ዘገሊላ እመቤታችን እሱን ስሙትም ብላለች አይደል? አይገናኝም? አብ ከሰማይ ሆኖ ምን አለ? እሱን ስሙት አለ። እመቤታችን ምን አለችው? በቃና ዘገሊላ እሱን ስሙት። መናፍቃን ምንድን እያሉ እንደሆነ አይገባኝም። እሱን ስሙት ያለችው እያሉ ሌላ ትርጓሜ ይሰጣሉ። ትምህርት ወደ ሌላ እንዴ ስለማልፈልግ ይቅርብን እንጂ እሷ ስለምታውቅ ነው ልጇን ፈጣሪዋ ነው አይደለ? እናትና ገረድ እያሉ አባቶች ይናገራሉ። በገረድ የሚሏት በሌላ አይደለም፣ ታዛዥ ናት፣ እናቱም ናት። ከእንደገና ደግሞ ምንድን ናት? እሱ ፈጣሪዋ ነውና ነው የሚሉት አባቶች እንደሚያስቀምጡ። ስለዚህ እመቤታችን እሱን ስሙት ማለቷ በሌላ መልክ እንዳልሆነ ሊገባን ይገባል። የሚናገሩት የተደናገረ መጽሐፍ ቅዱሳዊ ያልሆነ ቋንቋ ነው። እኛ የእመቤታችንን ክብር እንዳናከብራት፣ እንዳናወድሳት፣ እንዳናመሰግናት፣ እነሆ እመቤታችንን እንዳናፈቅር ሰይጣን በእነሱ እያደረ የተናገረችው ይሄ ነው፣ እሷ ያለችው ሌላ ነው እያሉ የሚናገሩትን የመናፍቃንን ሴራ አንስማቸው። እሷ ስሙት በማለቷ እነርሱም በመስማታቸው ውሃው ወደ ወይን ተለውጧል፣ ታምር ተደርጓል። እግዚአብሔር የተመሰገነ ይሁን። እልል በሉ በእውነት እግዚአብሔር ይመስገን። እንዴ እርሱን ስሙት ስላለች እመቤታችን ውሃ ነው የሞሉት እያዩ አስተናጋጆቹ ምንድን ነው የሞሉት? ውሃ ነው እያዩ የሞሉት። እስኪያልቅ ድረስ ደግሞ ጠብቆ ነበር። ውሃ ሞልተው አስተናጋጆቹ እነሆ እየቀዱ ይሰጡ ነበር። እስቲ እናንተና እኔ ውሃ እያየን ሞልተን ወይን ይሆናል ብለን ስናየው የሚቀዱት ሰዎች በእውነት በጣም እምነት ያላቸው ናቸው። በወቅቱ አስተናጋጅ የነበሩት እንዴ እኛ ብንባል ባለቤት ፈተናው ብዙ ሚስጥር ነው የምናወጣው። አሁን ይሄ ውሃ እውነት ወይን ይሆናል አትሉ አይደለ? እየሞላችሁ ያላችሁት ምንድን ነው? ምንድነው ሙሉ ያለው? ምንም አልፈለገም። ምኑን ነው ሙሉ ያላቸው? ውሃ። እመቤታችን ስሙ አለች፣ ሰሙ። ምን አድርጉ አላቸው? ውሃ ሙሉት አላቸው። ሞሉት። እንዴ ውሃ እያዩት ሞልተው እንጠራጠራለን በእውነት። እስቲ አሁን ማን ነው የሚያምን? ውሃ እያየን ሞልተን እስቲ ቅዱና ስጡ፣ አሳላፊ ነን አሳልፎ ስጡ ሲባል ሰው ምን ይለናል? ግማሾቻችን አይ እዚህ ውስጥ ከምገባ አቋርጠንም ሳንወጣ አንቀርም አይደለም? በእውነት ተጠራጣሪዎች ስለሆንን ነው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው አለ? እንኳን ውሃውን ወይን ቀርቶ ተራራውንም ተነስቶ ሂድ ብትሉት ምን አለ? ይሄዳል። እንዴ ለሱ እኮ የሚሳነው የለም፣ ለሱ ምንም አይደለም። በእኛ አይምሮ ግን ከባድ ነው ነው ጥያቄው አይደለም? እሷም እመቤታችን ስሙት አለች፣ ሰሙ። ውሃውን እያዩ ወይን አድርገው ሰጡ። አስተናጋጆቹን የሚጠጡት እስኪ ጠይቋቸው፣ ምን ነው እናንተ ባለቀ ሰዓት ይሄ ይቀርባል አሉ። ከመጀመሪያው ይልቅ ምን ሆኖ የበለጠ ሆኖ ባለቀ ሰዓት ይቀርባል እስኪሉ ደረሰ። እመቤታችንም እርሱን ስሙት አለች። እግዚአብሔር አብም የምወደው ልጅ ይሄ ነው እሱን ስሙት አለ። ወልድ በማን እጅ እየተጠመቀ ነው? እግዚአብሔር ወልድ ለእሱ ክብር ይግባውና በዮሐንስ እጅ እየተጠመቀ፣ መንፈስ ቅዱስ ደግሞ በምን አምሳል ወረደ? በርግብ አምሳል ወረደ። አንድነት ሶስትነትን በተረጋገጠ ነገር ሚስጥረ ሥላሴ ተገለጠ። ለዚህ ነው አባቶች ይህንን ዘመን ዘመነ አስተርእዮ፣ የምን ዘመን? የመገለጥ ዘመን ብለው የሚናገሩት። ምን የተገለጠበት? ለዘመናት ተሰውሮ የነበረው ሚስጥር በገሃድ የተገለጸበት ስለሆነ ዘመኑን ምን አሉት? አስተርእዮ። እንኳን ለዘመን አስተርእዮ አደረሰን። አሜን በሉ። እንኳን አብሮ አደረሰን።
ይሄ ቀን መታደል ነው፣ የተባረክንበት ቀን ነው፣ ታላቅ ቀን ነው። ስለዚህ በየዓመቱ እያጠቃለልኩት ነው፣ ብዙ አገልግሎት ስላለ በየዓመቱ ጥምቀትን የምናከብረው ወንድማችንም ቅድም ገልጾታል። እኛ በየዓመቱ አንጠመቅም። አንዳንድ ሰዎች የእኛን እምነት ስርዓቱን የማያውቁ በየዓመቱ እኛ ጥምቀትን እንደምናድስ አድርገው የተሳሳተ ትምህርት የሚያስተምሩ አሉ። ብዙም የተሳሳተ ትምህርት የጻፉም እንዳሉ ይነገራል። በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታደርገው የጥምቀት ስርዓት እኛ እያደስን አይደለም፣ የምናድሰው ነገር የለም። አሐቲ ጥምቀት ነው። ጥምቀት ስንት ነው? ቅድም ተነግሯል። ስንት ነው? አንድ ነው። ጥምቀት አንድ ናት። አንጨምርም፣ አንከልስም፣ አንደልዝም። ጥምቀት አንድ ነው፣ የሚጨመር የለው። በየዓመቱ ግን ይህን የምናደርግበት ምክንያት ስላለ ነው። አንደኛ ኢየሱስ ክርስቶስ ስለተሰቀለ ስቅለቱን አናከብርም እንዴ? አናከብርም? በየዓመቱ ተሰቀለ ማለት ነው እንዴ? ለሱ ክብርና ይግባው፣ ክብር ምስጋና ይሁንና በየዓመቱ ነው የተሰቀለው አይደለም እኮ፣ ለኛ ለሰው ልጆች ድነቱን ፈጽሟል አንዴ አይደል? አሁንም ደግሞ ተጠመቀ ብለን እኛም ይሄን ስርዓት በማድረጋችን ሌላ አዲስ ያመጣነው ነገር አይደለም። ይሄን ልናውቅ ያስፈልጋል። ስለዚህም ዛሬ የትህትና ነገር ትህትናውን የባለቤታችን የኢየሱስ ክርስቶስን በእውነት በፍጡሩ በዮሐንስ እጅ ሊጠመቅ የመጣውን የትህትናውን የምንማርበት የትህትናም ቀን ነው። ትህትናን ልቦናችን ውስጥ ያሳድርብን። ዕዳ ደብዳቤያችን ተደምስሶልናል። እግዚአብሔር የተመሰገነ ይሁን። በዛሬው ዕለት በተጠመቀበት ሰዓት ዕዳ ደብዳቤያችንን ደምስሶልናል። የሥላሴን አንድነት በተረዳና በግልጽ የተገለጸበት ነው። እንግዲህ እግዚአብሔር አምላክ አባቶቻችንም ስርዓት ሰርተው ታቦታት ወጥተው፣ ይሄም ደግሞ እንደመጣ አይደለም። ትንሽ ለመጠቆም ያህል በአጼ ዘርዓ ያዕቆብ ዘመን ነው ይሄ። ከዛ በፊትም አባታችን አቡነ ገብረ መንፈስ ቅዱስ፣ አባታችን ተክለ ሃይማኖት በየተለያየ ቦታ እየሄዱ ጥምቀተ ባህርን እንደባረኩት በስርዓት ላይ እናውቀዋለን በቤተክርስቲያን ታሪክ ላይ። ነገር ግን በአጼ ዘርዓ ያዕቆብ ዘመን በ1426 እስከ 1460 ዓመተ ምህረት ላይ አማካኝነት በዚያን ጊዜ አዋጅ ወጥቶ ነበር። ምንድነው? ታቦታቱ ወደ ወንዝ ወርደው እለቱን እንዳይመለሱ። በፊት የሚያደርጉት እለቱን ወጥተው እለቱን ነበር የሚመለሱት። በዚህ ጊዜ ግን በአጼ ዘርዓ ያዕቆብ ጊዜ ግን ከተራ አሁን የምንለው ትናንት የወጣ ነው። በትናንትና በከተራ ወጥቶ በማግስቱ እንዲመለስ አዋጅ ወጣ። ለምን? አገሪቷን ታቦታቱ ወጥተው በኪደተ እግራቸው እንዲባርኩ። ኢትዮጵያ እኮ የተባረከች ሀገር ናት በእውነት። ታቦታቱን ዛሬ በኢትዮጵያ በቴሌቪዥን ስታዩ ጥምቀት እንዴት እንዳሳለፉ ስታዩ፣ እኛም እንኳ በሰው ሀገር ተመልከቱት። ታቦታት ወጥተው እኮ እየባረኩት ነው እኮ ይሄን ሀገር አይደል ያሉት። ስለዚህ እንድንባረክም ጭምር ነው። በትናንትና ወጥቶ በከተራ ወጥቶ በዕለቱን አክብረው እንዲመለሱ በዚያን ጊዜ በአዋጅ ስለታወጀ ከዚያን ጊዜ ጀምሮ በቤተ ክርስቲያን ከተራ ወጥተን አክብረን ታቦታቱም በኪደተ እግራቸው ባርከው ሀገሩን ይመለሳሉና በዚህ ምክንያት ነው የምናደርገው። የበዓሉ በረከት በሁላችንም ላይ ያሳድርብን። እግዚአብሔር አምላክ ስላደረገልን ስለ ፍቅሩ ሁሉ የተመሰገነ ይሁን። ይህንንም የመሰለ አንድነታችንን ስለሰጠን፣ ዘመናቱን የመለያየቱን ዘመን አሳልፎ የፍቅር ዘመን ስላመጣ፣ የትህትና ዘመን ስላመጣልን አምላካችን እግዚአብሔር በእውነት ለቤተ ክርስቲያናችን ያደረገው ነገር ድንቅ ነው። አሁንም እግዚአብሔርን አንድ ጊዜ አመስግኑልኝ። እግዚአብሔር የተመሰገነ ይሁን። እዚህም ያለነውንም ሁላችንንም ይህን ያላዩትን በእውነት ያላዩ ይኖራሉ አይደል? በሕይወት የተለዩን ወገኖች አሉ። እኔም እንኳን እዚህ ከመጣሁ ስንት ዓመት ሆኖኛል። በእውነት ተለያይተን በለቅሶ በሐዘኑ ስንገናኝ ያሳለፍንበት የሚያሳዝን ዘመን፣ የጨለማ ዘመን እንበለው ነበር በሁላችንም ውስጥ። እግዚአብሔር ግን ያንን አስገፎ በአንድነት ተመልከቱት። እግዚአብሔርን ማመስገን ከዚህ ሌላ ምንም የሚያስደስት የለም አይደለ? እግዚአብሔር የሚፈልገው ምንም አይደለም ከኛ። አመስግኑት እግዚአብሔርን። በእውነት እግዚአብሔር ከኛ ምንም የሚፈልገው ነገር የለም። እኔ ይሄን ሀገር የማውቀው በቅድስት ማርያም ቤተክርስቲያን ነው። በእውነት ዲያቆን ሆኜ አገልግዬባታለሁ። እናቴ ናት፣ የኔ እናት ናት፣ የሁላችንም እናት ናት። ስለዚህ ዛሬም ወደ አንድነቱ ወደ ቤቷ ስለመለሰችኝ በእውነት አመሰግናለሁ። አመስግኑልኝ እግዚአብሔር። ሁላችሁንም ጠብቆ አንድነታችንን ጠብቆ አባቶቻችንን ጠብቆ እኛም የዚህ ተካፋይ እንድንሆን የፈቀደልን እግዚአብሔር በጤና ጠብቆን ማለት ነው አይደለም? ጠብቆን ለዚህ ያበቃን እግዚአብሔር ነውና ይህንን አንድነታችን ይጠብቅልን። አባቶቼ ካህናትን፣ የየደብሩ ያላችሁ ኮሚቴም በውስጥም በውጭም በዚህ ራሱ ስራ የደከማችሁትን ጠቅላላ እግዚአብሔር አምላክ በረከቱን ያድላችሁ። ወስብሐት ለእግዚአብሔር።